በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ። በዚህ ክፍል እግዚአብሔር ከፈቀደ የምንነጋገርበት ርዕሰ ጉዳይ፣ የምናነሳቸው ጉዳዮች፣ አንደኛ ቅዳሴ ብለን የምንጠራው የትኛው ነው? ማህሌቱ፣ ሰዓታቱ፣ ጾመ ድጓው፣ ምዕራፍ መዋሥዕቱ ቅዳሴ ሊሆኑ አይችሉም ወይ፣ ወይ አይባሉም ወይ የሚለውን አንድ ሀሳብ እናነሳለን። ሁለተኛ እነዛ የማይባሉ ከሆነ ምን እያልን እንጥራቸው፣ አርእስተ ምስጋናው ምን ተብሎ መጥራት እንችላለን የሚለውን እንመለከታለን። Specifically ደግሞ ቅዳሴ እያልን መጥራት ለየትኛው ጉዳያችን፣ ለየትኛው ክፍላችን ነው የሚለውን ነገር እናነሳለን። ሶስተኛ ደግሞ succession ኑ ከዕለተ ሐሙስ ጀምሮ እስከዚህ ድረስ የቅዳሴ process እነማን እንዴት እየሆኑ መጣ፣ ማን እየጻፈው፣ እንዴት ሆነ እየተያያዘ መጣ የሚሉት ጉዳዮችን ላይ በዚሁ አጋጣሚ እናነሳለን። አራተኛ በእያንዳንዱ የርዕሰ ማህሌት ላይ ወይም አርእስተ ምስጋናዎች ላይ የ content wise በተመለከተ ባጭሩ ገልጠን ወደ ቅዳሴ ወደምንለው ርዕሰ ጉዳይ ላይ ተንደርድረን እናቆማለን ማለት ነው። እግዚአብሔር ከኛ ጋር ይሁን፣ አሜን። በቅዳሴ በአገልግሎታችን ውስጥ ብዙ አርእስት አለ። የአገልግሎት አርእስት የምንለው ማለት ነው። በቤተክርስቲያናችን ውስጥ አንድ ሰው ቤተክርስቲያን ውስጥ ወይ ከቤተክርስቲያን ጋር የተያያዘ እውቀት ለማወቅ ሲፈልግ ቤተክርስቲያን የምታስጀምረው ፊደል ከሚለው የትምህርት ዘርፍ ነው። ዘርፍ ነው፣ እሱ በራሱ አንድ ዘርፍ ነው። ፊደል የሚለውን እስከ ንባብ፣ መጽሐፍትን ማንበብ፣ ፊደል መለየት፣ ቅርጸ ፊደልን መለየት፣ መልክዓ ፊደላትን ማወቅ፣ ድምፀት ማወቅ፣ የፊደላትን ድምፀት ማወቅ። እነዚህ ካወቀ በኋላ ደግሞ ንባብን መረዳት፣ መጽሐፍትን ማንበብ። ንባብ የራሱ የሆነ መንገድ አለ። ከቁጥር ይጀምር፣ ከዛ ማጋዝ ይጀምራል ግዕዝ፣ ከዛ ወደ ውርድ ንባብ፣ ጉርድ ንባብ ይመጣል። ከዛ ደግሞ ወደ ቀጥታ ንባብ ይሻገራል። ይህን መጽሐፍት ንባብ ሲጨርስ ወደ ዳዊት መድገም ወይም ወደ ዳዊት ንባብ ይጀምራል። እነዚህ በሙሉ መጽሐፍ ይዘህ የምታጠናቸው ናቸው። ሰው መጀመሪያ ወደ ቤተክርስቲያን ሲመጣ፣ የቤተክርስቲያን ትምህርት ሲመጣ እነዚህ ጉዳዮችን ያውቃል። ጎን ለጎን አስርቱ ቃላትና ስድስቱ ቃላተ ወንጌል እና አምስቱ አዕማደ ምስጢር ባጭሩ ይሰጥ ነበረ ድሮ። አሁን technically ብዙ ላይኖር ይችል ይሆናል፣ ግን የስርዓተ ሕጉ ግን እንደዛ ነበር። የስርዓተ ትምህርቱ ግን እንደዛ ነበር። ይሄን ይማርና ቃላተ ወንጌል አውቆ አስርቱ ቃላትና ስድስቱ ቃላተ ወንጌልን አውቆ ተረድቶ ይወጣል ማለት ነው። ከዛ ወደ ምግባረ ሰናይ ትምህርት አለ። ይሄ ማለት ምግባር በተመለከተ፣ ትህትናን በተመለከተ፣ መላላክን ከመምህሩ ነው የሚጀምረው። አንድ ሰው መታዘዝን የሚጀምረው መምህሩ ፊት ለፊት ያለው መምህርን ሳታከብር እግዚአብሔርን ማክበር የሚታሰብ ስላልሆነ ማለት ነው። እሱ በራሱ ስርዓት ነበረ። መታዘዝን እንድትማር ያደርጋሉ ማለት ነው። ከዛ በኋላ የቃል ትምህርት የምንለው ደግሞ በስመ አብ ብሎ በስመ አብ ደግሞ ነአኩተከ ጸሎት ዘዘወትር የምንላቸውን አውቆ ውዳሴ ማርያም ይገባል። ከውዳሴ ማርያም ልክ እንደጨረሰ፣ አንቀጸ ብርሃን እንደጨረሰ መልክዓ መልክዕ ማለት መልክዓ ማርያምና መልክዓ ኢየሱስ የማይቀሩ ናቸው። ይህን ካወቀ የደብሩ መልክ ይጨምራል። ለምሳሌ ቤተክርስቲያን መድኃኔ ዓለም ከሆነ መልክዓ መድኃኔ ዓለም፣ ደብሩ ስላሴ ከሆነ መልክዓ ስላሴ፣ ደብሩ ቅዱስ ሚካኤል ከሆነ የቅዱስ ሚካኤል መልክ ጨምሮ ይማራል። ከዛ የዜማ የቃል ትምህርት የሚባለው ይጀምራል። ዜማ ውዳሴ ማርያም ሰላም ለኪ ብሎ ይጀምርና የሰኞ ውዳሴ ማርያም ዜማ ይጀምራል። ከዛ መስተጋብእ፣ ሰለስት፣ ክስተት፣ አርያም እያለ ሌላኛው ትምህርት ይጀምራል ማለት ነው። ሌላኛው ትምህርት ይጀምራል ማለት ነው። ስለዚህ ይሄ የዜማ ቃል ትምህርት፣ የዜማ የቃል ትምህርት by default የቃል ትምህርት ነው። በቃል ነው የሚይዘው። መስተጋብእ ወለቡ ብሎ ሲጀምር በቃል የመያዝ ነው የሚጀምረው ማለት ነው። እነዚህ ትምህርቶቹ የቃል ትምህርት በሚል ስያሜ ተሰይመው ያያል። በቃልም ምንድን ነው በመጽሐፍ ይዞ የሚያነባቸው አሉ። ሁለተኛ ደግሞ በቃል ደግሞ የሚይዛቸው አሉ። Memorize የሚያደርጋቸው ማለት ነው። እነዚህን በዚህ ስርዓት ይቀጥላል። እነዚህ ጓዞች ከቀጠለ በኋላ ነው ወደ ከቅዳሴ ጋር ሊያምታታን የሚችለው ላይ የሚደርሰው። ማምታታት ማለት በእርግጥ ምንድን ነው? አንድ ሰው ምዕመናን አሁን ለምሳሌ የሚያዜም ሰው በሙሉ እየቀደሰ ነው ሊሉ ይችላሉ። ስህተት ነው እያልኩኝ አይደለም። ግን የቅዳሴ የሚለውን በእርግጥ ሊተርጂ የሚለውን ቃል ሲተረጉሙት ልክ ይሆናል። ማህሌቱም፣ ቅኔውም፣ መልኩ በአጠቃላይ በቤተክርስቲያን ውስጥ ያለው አገልግሎት በሙሉ ከሊተርጂ ጋር የተያዘ ከተተረጎመ አዎ ሁሉ ነው ማለት እንችላለን። እኛ ኢትዮጵያውያን ግን ለየት ባለ መልኩ specifically ይህ ማህሌት ነው፣ ይህ ሰዓታት ነው፣ ይህ ቅዳሴ ነው ብለን ለይተናል። ውብ ነው፣ ውብ አርእስት ነው። እግዚአብሔር ባወቀ አርእስተ ምስጋና ነው። በርካታ አይነቶች አሉ። እውነት ለመናገር ዋና ዋናዎቹ የመጀመሪያው ማህሌት የምንለው ነው። ማህሌት ማለት እንደምታውቁት ይሄ የየወሩ ወይም በዓላት ክብረ በዓል ነግስ ብለን በተለያየ ነገር የምንጠራው ደግሞ የሚደረገው የቤተክርስቲያን አገልግሎት ማህሌት ብለን እንጠራዋለን። የእሁዱ መዝሙርና መወድስ ተብሎ ቢጠራ የተሻለ ያደርጉታል አበው መምህራን ማለት ነው። ክብረ በዓልና ወርሃ በዓላት ደግሞ ይዞ ደግሞ የሚታደረው ደግሞ ማህሌት ብለው ይጠሩታል። አንድ ህግ አላት። የትም ምንም ይሁን ማህሌት ሲቆም ቅደም ተከተል አለው። ይሄ ትላለ፣ ቀጥላ ይሄ፣ ቀጥላ ይሄ የሚለውን ስርዓት አላት ቤተክርስቲያን። የሚደንቀው የሚገርመው እሱ ነው። የመጀመሪያ ቤተክርስቲያን ልክ ደወል ተደውሎ ሲገባ ምስጢር አለው የራሱ። ለምን ተደወለ፣ ለምን በዚህ አይነት መልኩ ተመታ፣ ምቱ ራሱ የራሱ የሆነ ወግ አለው። እሱን አሁን ያደክመናል። ቤተክርስቲያን ተገብቶ ሁሉም ሰው የራሱ ጸሎት ልክ እንዳደረገ የጉባኤ የማህበር ጸሎት ሊጀመር ሲል አስርቆት ይጀመራል። ስሙ አስርቆት ነው የሚባለው። አስርቆት ማለት ለኛ እንዲመቸን ለአገላለጽ እንድንረዳው እንደ ቀን መጽሐፍ ብላችሁ ቁጠሩት። ደብዳቤ ጽፉ፣ መጀመሪያ የምትጽፉት ነገር ቀን ብላችሁ እንደምትጀምሩት በዛ ልክ አስርቆት ማለት ቀን በተመለከተ ነው። ሃሌሉያ በዘንዜክር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ አሁን ያለንበት ዕለት ወይም ሌሊት ተብሎ በፀሐይና በጨረቃ ቆጥሮ ሰርቀ መዓልትና ሰርቀ ሌሊትን አመላክቶ ጥንተ ዕለቱ፣ ጥንተ ኦኑ፣ ጥንተ ቀመሩ አሳይቶን 5500 ዘመን ሲደመር 2017 እንደሆነ ለይቶ የቀለም ማን ነው የቀመር ቀንን አሳይቶ ዛሬ ቀኑ ይሄ ነው ብሎ ቀን እንደ መጽሐፍ ያሳያል ማለት ነው። ከዚህ በኋላ ነው ነግስ የሚለውን of course ከነግስ በፊት ስምዓኒ እግዚኦ ጸሎቴ የሚለው ነገር፣ ከዛ በፊት አንድ በጣም የሚደንቅ ሚካኤል ሊቀ መላእክት ብሎ የሚጀምርበታል። ሚካኤል ሊቀ መላእክት እንደዚህ አድርጋችሁ ሳሉት። አንድ አይናችሁን አሁን የሆነ ቤት ለመግባት መጀመሪያ በሩ ልታዩ ትችላላችሁ። በር የሆነ ነገር፣ ከዛ ውስጥ እኮ ብዙ ጉዳይ አለ እኮ። ከዛ በሩ፣ ከዛ ማንኳኳት፣ ከዛ እያላችሁ ያለ የምትገቡት እንደዛ አይነት እና እንደዛ አድርጋችሁ ለመሳል ሞክሩ። ይሄ ነው እያልኩኝ አይደለም፣ በዚህ ልክ ነው ትምህርቱ እያልኳችሁ አይደለም፣ ግን ሳሉት። ልክ ቀና ሲል ማን የሚመለከት ይመስላችኋል? አእምሯችን ህሊናችን ከዚህ ከምድር ያነሳና ወደ ላይ ይወስደናል። ስለዚህ አርያም ስትሄድ ቅዱስ ሚካኤል ማግኘት ግድ ነው። ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ይጠራል። ከዛ እያለ መላእክቱን ይጠራቸዋል ማለት ነው። እያለ እየራቀ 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 ሲሄድ ማን ያገኛታል? ድንግሊቱን ያገኛታል። ከዛ በኋላ ማርያም እግዝእትነ ወላዲተ አምላክ ብሎ እሷን ይጠራና ከዛ ስቡሕ ወቅዱስ ዘሳረረ ኩሎ ዓለም በአሐቲ ቃል ብሎ ስቡህ እያለ ሌሊት ሙሉ ያድራል ማለት ነው። ከዚህ በኋላ ነግስ ይመጣል። ከነግስ ቀጥሎ ብዙ ጊዜ ነግስ ከመልክዓ ሥላሴ ነው የሚወሰደው። ከመልክዓ ሥላሴ ነግስ ተወስዶ ከዛ ሌሊቱን ምንድን ነው ለምሳሌ ቅዱስ ሚካኤል ከሆነ መታሰቢያ ዕለቱ ሌሊቱ ማለት ነው። መልክዓ ሚካኤል ስለሆነ የሚቆመው ከመልክዓ ሚካኤል ሌሊት ሙሉ እሱን እየተወሰደ የሚቆም ስርዓት አለ። በቅዱስ ያሬድ ስርዓት የተሰራ ነው። ከዛ በኋላ መልኩ ዚቁ፣ መልኩ ዚቁ፣ መልኩ ዚቁ እየተፈራረቀ ያድርና ከዛ በኋላ ምልጣን ይረከበዋል። እስመ ለዓለምና አንገርጋሪው ማለት ነው። ሰላሙን ጨምሮ ምልጣን ማለት እንችላለን። ዝማሜው ለየት ያለ ስርዓት ያለው ነገር ነው። ከዛ ይሄን እያለ ያድርና እንደ ጊዜው ሊቃውንት እንደ ጊዜ እንዳላቸው ጊዜ ወይም እዝል መነሻ አድርገው ወደ ዐቢይ ስብሐተ ነግህ ይሻገራሉ፣ ወይም ደግሞ ሰላም ይእቲ ማርያም ብለው ወደ አርያም ቁመት ይሻገራሉ ማለት ነው። ይሄ በአጠቃላይ ስብሐተ ነግህ ማን ነው ማህሌት ይባላል ማለት ነው። ማህሌት ይባላል። ዐቢይ ስብሐተ ነግህና አርያም ቅድም እንዳልኳችሁ ከእዝል መነሳት ወይም ደግሞ ከሰላም መነሳት ነው። ይሄ technical ስለሆነ ተውት፣ እርሱት።
ግን ይሄኛው አውዱ ወይም ደግሞ ርዕሱ ማህሌት ተብሎ ይነገራል። ከቅዳሴ ለመለየት ነው። ከበሮ የሚመታበት ወይም ብላችሁ ለዩት። አሁን ቅዳሴ ላይ ማህሌት የለም፣ አይደረግም፣ ነውር ነው። ማህሌት ግን ያለ ከበሮ የሚሆን ጉዳይ አይደለም። ስለዚህ አንድ የማህሌት ዘርፍ ወይም ማህሌት ተብሎ የሚጠራው ይሄ ነው። ማህሌትን ለመቆም አቋቋም የሚለው ትምህርት የተማረ ሰው ነው የሚችለው። አቋቋም ማለት የዓመት በዓላት፣ መዝሙር፣ አርባዕትና ቅኔ፣ የወር በዓል፣ ጾመ ድጓ፣ ቅንዋት። በዚህ ውስጥ ደግሞ ዝማሜ አለ፣ ንዑስ መረግድ፣ አብይ መረግድ፣ ድርብ መረግድ፣ ጽፋት፣ መስና ወረብ። እነዚህ በአጠቃላይ በሙሉ እና ይህንን አቋቋም የተማረ ነው ማህሌቱ ሊቆመው የሚችለው። ይሄን ካልተማረ፣ አቋቋም ካልተማረ ማህሌት ሊቆም አይችልም የሚለውን እንድንይዘው፣ ይሄ አንድ ወግ ነው፣ አንድ የቤተክርስቲያን ስርዓት ነው ብላችሁ መያዝ ትችላላችሁ። መወድስ የምንለው አለ። ብዙ ጊዜ መዝሙራትና ቅኔያት የያዘ ነው። ዝርዝር አፈጻጸም አለው። 52 ቅኔያት እንዴት ነው አቆጣጠራቸው፣ ስልታቸው የሚለውን የእሁዶቹ በዓመት ላይ ያሉ እሁዶችን ታስቦም ጨምሮ ይመጣል። ቁጥር አለው፣ ስፍራ አለው። በጣም በሚደንቅ ነገር የድጓ ሰዎችን ለዚህ ባለሙያዎች ናቸው ተብሎ ይታሰባል። መዋሥዕት የምንለው አገልግሎቱ ነፍሳትን ወደ አምላካቸው ስንሸኝ፣ ስጋ ወደ መቃብር ስንሸኝ፣ ነፍስ ደግሞ ወደ አምላኳ ስትሄድ የክቡር የሆነ ሰውነታችን ወደ መቃብር የሚወርድበት የስርዓተ ጸሎት ነው። እግዚኦ መኑ የኀድር ውስተ ጽላሎትከ የሚለውን ዜማ እየተዜመ የሚሄድ ነው። እንዲሁ ፍንጭ ለመስጠት ዜማው ራሱ የተለየ ነው፣ ለየት ያለ ነው። እግዚኦ መኑ የኀድር ውስተ ጽላሎትከ ብሎ ጀምሮ ዘይገብር ከመዝ ኢይትዐወቅ ለዓለም እያለ የሚሄድ የራሱ የሆነ የጸሎት የዜማ አደራረስ አለ። ይሄ ምን ተብሎ ይነገራል? መዋሥዕት። ማወቅ አይጠበቅባችሁም፣ ግን እንዳላት ቢያንስ እንድንረዳ ጉዳያችን ትምህርታችን ለምእመናን ስለሆነ ይሄኛውን በዛ ልክ እንድንሰማው እንድንረዳው ነው። ብቻ መዋሥዕት የሚባል አንድ ዘርፍ አለ። መዝሙር 14 በግዕዙ፣ አማርኛ 15 ያደረገው ይመስለኛል። እዚህ ውስጥ ያለው ቀለም እንደ መነሻ ነው። እንዲህ እያለ ዳዊት እየተዛዘለ ይቀጥላል ማለት ነው። ዝማሬ በቀጥታ ከቅዳሴ ጋር ግንኙነት ያለው ጉዳይ ነው። ዝማሬ በራሱ አምስት ክፍል አለው። አንደኛ ህብስት፣ ሁለተኛ ጽዋ፣ ሶስተኛ መንፈስ፣ አራተኛ አኮቴት፣ አምስተኛ ደግሞ ምስጢር የሚባሉ እነዚህ አምስት አርእስት አለው። ዝማሬ ብቻውን አምስት አርእስት አለው። ምስጢርና አኮቴት የሚባሉት ክፍሎች ገባሬ ሰናዩ ቄሱ ወይም አንደኛ ቄስ የሚባለው ማለት ነው፣ ወይም ገባሬ ሰናይ ወይም ሰራኢ ቄስ የምንለው ማለት ነው። በአንብሮተ እድ ጊዜ በመቅደሱ ላይ ሆኖ የሚዘምራቸው መዝሙሮች ናቸው። አሁን ብዙ ጊዜ እየተባሉ አይደሉም። መምህራን በደንብ ለዚህ ምሳሌ ይሆናል ብለው የሚያስቡትን ሐሳብ አቅርበዋል። ለዝ ኅብስት ምሳሐ በዓል ወለዝ ጽዋዕ ደመ ነበልባል ሰብእዎ እስራኤል በመልዕልተ ቅዱስ መስቀል የሚለውን በጣም የተለመደ ቀለም ነው። አሁን ለምሳሌ ይሄ ይሉታል፣ አንዳንድ ደብር ላይ ይሉታል። እውነት ለመናገር ለዝ ኅብስት ምሳሐ በዓል ወለዝ ጽዋዕ ደመ ነበልባል የሚለው እና ይሄ እንደዚህ አይነት ሁለቱ ጽዋና ህብስቱ አንስቶ የሚዜመው ዜማ ነው። ዞሮ ዞሮ ምስጢርና አኮቴት የሚባሉ ከአምስት ዋና ክፍሎች ሰራዩ ካህን ሊላቸው ይገባ የነበረ አሁን ብዙ ጊዜ የተለመዱ አይመስለኝም። እንትን ናቸው፣ ክፍል ናቸው፣ የቅዳሴው ክፍል ናቸው። መጨረሻ አካባቢ ቅዳሴ ላይ የሚባሉ ናቸው። ሌሎቹ ሶስቱ ግን ከምስጢርና አኮቴት ውጭ ማለት ህብስት፣ ጽዋ፣ መንፈስ ግን ውጭ ያለው መርጌታ ሊቅ ከውጭ ሆኖ የሚያዜማቸው ዜማዎች ናቸው። እውነት ለመናገር የዙር አምባ አቡነ አረጋዊ ቤተክርስቲያን ላይ አሁንም አምስቱ ይባላሉ መባል ነበረባቸው። አምስቱ ይባላሉ። አሁንም ያ ደብር ያ ቅዱስ ቦታ እውነት ለመናገር አሁንም ዝማሪያቱ አምስት አርእስቶቹ ይባላሉ። በጣም የሚደንቀው የሚገርመው ይሄ ነው። በአንዳንድ ቦታ ላይ ግን አሁን አንዱን ብቻ ተብሎ የመታለፉ ነገር አለ። ዞሮ ዞሮ ይሄ የዝማሬ ክፍላችን ነው የሚል ነው። ዝርዝር ጉዳዩ አሁን አደክማችኋለሁኝ፣ እሱን አልለውም። በእውነት ለመናገር ሰዓታት ሌላኛው ነው። ሰዓታት ብዙ ጊዜ የመነኮሳቱ ሊቃውንቱ በአጽዋማት ጊዜ ሌሊት የሚባለው ነው። በእርግጥ የቀንም አለው፣ ግን የተለመደው ግን አሁን የሌሊቱ ነው የቀረው እንጂ ይሄ በግሪክ ኦርቶዶክስም በካቶሊክም በአንግሊካንም በጣም ያለ ስርዓት ነው። በዚሁ አጋጣሚ በጣም የሚደንቅ ነገር ነው። ኦሬስ ወይም hours በሚል ስም ላይ እየተጠራ ያለ አገልግሎት ነው። Specially ደግሞ መነኮሳት 24 ሰዓት ላይ ለየሰዓቷ የተከፈለች የጸሎት ስርዓት ነች። እኛ ጋር ደግሞ በጊዮርጊስ ዘጋስጫ የተሰየመ ሰዓታት አለ እና ሶስት ክፍል ያለው ሲሆን አትብ የሚለውን እስከ ሚካኤል፣ ከሚካኤል እስከ ኖህ ሐመር፣ ከኖህ ሐመር ደግሞ ኪዳን ተቀብሎት እስከ መጨረሻ ያለውን ጓዝ የሚወስደን ስርዓት ነው። ይሄ ሰዓታት ብዙ ጊዜ ምዕመናንም የሚሳተፉበት ነው። እውነት ለመናገር ብዙ ጊዜ በዐቢይ ጾምና በፍልሰታ የማይቋረጥ የጸሎት ስርዓታችን ነው። አንድ አገልግሎት ዘርፍ ነው። ቅዳሴ ይባላል ወይ liturgy የሚለው ሲተረጉም፣ አዎ። ግን ደግሞ በእኛ በኢትዮጵያን specifically ደግሞ ቅዳሴ የምንለው ከቁርባን ጋር የተያያዘች አኮቴተ ቁርባን የያዘ ስለሆነ ከዛ ለመለየት እንጂ ዘርፍ አለው፣ ሰዓታት ብለን ሰይመነዋል የሚለው እንድንይዘው ነው። ከዚህ በኋላ ነው ቅዳሴ የሚለው በራሱ አውድ የምናመጣ ማለት ነው። ቅዳሴ ደብረ ድቁና ተሰጥኦ የሚሉ ጉዳዮቹም የያዘ ነው። መዝገብ ቅዳሴ የምንለው አለ። በጣም አንቀጽ ቅዳሴ የሚባል ነገር አለ። ትምህርቱ ውስጥ ስትገቡ በጣም ብዙ ነገር ያለው ነው። እግዚአብሔር ባወቀና ይሄኛውን አንቀጽ ቅዳሴ መዝገበ ቅዳሴ የተማረ ሰው ባለሙያ፣ የቅዳሴ መምህር ባለሙያ ነው የሚይዘው ማለት ነው። ያኛውን የዝማሬ መዋሥዕት ባለሙያ አለ። እንደ ዲግሪ በሆነ ነገር እንደምትመረቀው የዝማሬ መዋሥዕት ምሩቅ፣ የድጓ ምሩቅ፣ የአቋቋም ምሩቅ፣ የቅኔ ምሩቅ፣ የድጓ ምሩቅ፣ የቅዳሴ ምሩቅ፣ የመጽሐፍት ምሩቅ ተብሎ ዩኒቨርሲቲዎች ናቸው። እነዚህ በአጠቃላይ ዩኒቨርሲቲዎች ናቸው። ስለዚህ አንቀጽ ቅዳሴ ደግሞ የሚይዛቸው content ኦች አሉ። ኪዳን የራሱ አንቀጽ አለ። አንቀጽ ማለት ስረይ ያለበት ማለት ነው። ስረይ ደግሞ የራሱ የሆነ አሰራር አለ። Anyway ለምሳሌ ድርብ ዜማዎች አሉ። እንትን ይሄ ድርብ ማለት ስረይ የዜማ እናት አንድ ነው። ድርብ ደግሞ አንዱን ዜማ በሁለት ወይም በሶስት መልክ ማዜም ማለት ነው። እነዚህን ያጠና ሰው ነው። የቅዳሴው እንደዛ አለው፣ የሊጦን እንደዛ አለው፣ የመስተበቁ እንደዛ አለው፣ የኪዳኑም እንደዛ አለ። እነዚህ በሙሉ በቅዳሴ ዘርፍ ናቸው። ማናማ ቅዳሴ ራሱ፣ ኪዳን፣ ሊጦን፣ መስተበቁዓት እነዚህ በአጠቃላይ በቅዳሴ ውስጥ የሚካተቱ ናቸው ማለት ነው። ይሄ የአርእስተ ምስጋናዎችን ለመግለጽ ለማሳየት ያህል ነው። አሁን እየተማማርን ያለው ቅዳሴ ግን ስለ ድጓ አይደለም፣ ስለ አቋቋምም አይደለም፣ ስለ ዝማሬ መዋሥዕትም አይደለም፣ ስለ ቅኔውም አይደለም። ስለምን? ስለ ቅዳሴ ያልናትን አኮቴተ ቁርባን በተመለከተ ስለምናገለግላት አገልግሎት ብቻ የሚመለከት ነገር ነው የሚሆነው። ለማንኛውም እኛ ቅዳሴያችን ውብ ነው። 14 አናፎራዎች አሉን። Liturgical succession ኑ ብቻ አሳይቼ ልጨርስ የዛሬ። ከዚህ በፊት የተላከውን ቪዲዮ active ስላልሆነ ድጋሚ የተሰራ ነው። ይሄ የመጀመሪያ first hand experience ነው። ቅድም ትናንትናው ምንድን ነው የመጀመሪያውን ቪዲዮ እንዳየነው የ first hand experience ኡ ክርስቶስ በቀጥታ ሐዋርያቱ ሰብስበው የሰራትን ስርዓት አንዱ ለአንዱ፣ ሐዋርያት ለሐዋርያት እንደዚህ ለልጆቻቸው እያስረከቡት የመጡት በትውፊት ያገኘነው አንድ ወግ አለ። Consensus ኡ ሳይቋረጥ ነው የመጣው። Time ኡ ከዛ ቀን ጀምሮ ነው። Coherence በሚደንቅ ርቱዕ በሆነ coherence ውስጥ እስካሁን አለ ነው። በነገራችን ላይ በዚህ በዓለሙ ሙግት፣ ክርክር ወይም አስረጅነት ስንመለከት አንድ እውነት እውነት ነው ለመባል 22 መንገዶች አሉ። እውነት ለመናገር 22 መንገዶች አሉ። በ22 መስፈርት እንኳን ቢሰፈር liturgical succession ኑ ሳይቋረጥ እስከ ዛሬ ድረስ ማረጋገጫ ይሰጣል። በጣም የሚደንቅ ነገር ነው ያለው። እዛ ውስጥ ገብተን አሁን አናደክማችሁም። ዝሮ ዝሮ ምንድን ነው ይሄ የ consensus ኡ ይሄኛውን ማየት እንችላለን። Slide ኡ ስትመለከቱት ከዕለተ ሐሙስ ጀምሮ ከዛ ዲዳኬ ይመጣል፣ Apostolic Constitution ኑ እና Apostolic Tradition ኑ፣ ከዛ ኢግናጢዮስ of Antioch ይመጣል እያለ መጨረሻ ጀሮም እያለ እስከ ዛሬው ዕለት ላይ በዝቶብን ነው እንጂ succession ኑ መቀጠል ትችላለህ። በየዓመተ ምሕረቱ እስከ ዛሬው ዕለት ማድረስ ይቻላል ማለት ነው። በዚህ consensus የመጣ ነው። መንበረ ታቦት መሀል ላይ አድርገን ህብስቱና ወይኑ በመንበሩ ፊት ላይ እየፈተትን እግዚአብሔርን በመሀል ላይ አድርገን ካህናትና ዲያቆናት እየተሳተፉ እኛ በቅዳሴ ውስጥ አካል ሆነን የምናገለግለው ውብ የቅዳሴ ስርዓታችን ነው እየተመካከርን ያለን ማለት ነው። ቅዳሴ የትኛውም አይነት አገልግሎት መቋጫው መደምደሚያው ቅዳሴ ነው። በመጨረሻ የሚቀርበው የጸሎት ምስጋና ነው። ማህሌት ቢቆም ሰዓታት ቢደርስ ያለ ቅዳሴ ሊሆን አይችልም። ማህሌትና ሰዓታት በሌለበት ግን ቅዳሴ ተቀድሶ ስጋው ደሙ ይፈተታል። በቤተ ክርስቲያናችን ለቅዳሴ የሚሰጠው ትኩረት ልዩ የሆነ መሆኑን እንድንረዳና ምስጋና የሚለውን ከቅዳሴ እንድንለየው፣ ምስጋና of course ቅዳሴ ምስጋና ብሎ መተርጎም ይቻል ይሆናል። ግን ምስጋና ደግሞ በሌላ መልኩ አንድ ሰው ብቻውን ሊያመሰግን ይችላል። ቅዳሴ ግን እንደዛ ሊሆን አይችልም። የዓመት ሙሉ አገልግሎት መሆኑ እንድንረዳው ለማሳየት ያህል ነው። ይቆየን።